ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ቆያችሁ? ከጂኤምኤን ኢትዮጵያ አጫጭር መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። የአሸባሪው ኃይል ከኢትዮጵያ ለዓመታት ዘርፎ የቀበረው ከፍተኛ መጠን ያለው የጦር መሳሪያ ክምችት ተገኘ። በሱዳን ስልጠናቸውን ጨርሰው ሀገር ቤት ካለው ኃይል ጋር ለመቀላቀል ወደ ኢትዮጵያ ድንበር ዘልቀው የገቡ የጁንታው ምልምሎች ተደመሰሱ። አብረዋቸው የነበሩ የሱዳን ወታደሮችም እርምጃ ተወስዶባቸዋል። አሜሪካ በኢትዮጵያ የመንግስት ግልበጣ ለማድረግ ሁሉንም አማራጭ እየተከተለች መሆኑን ታዋቂው አሜሪካዊ የምርመራ ጋዜጠኛ አጋለጠ። ሌሎችም መረጃዎች ተካተዋል። መልካም ቆይታ። የኢትዮጵያ መከላከያ ሰራዊት ከሌሎች የወገን ኃይሎች ጋር በመሆን በአሸባሪው ኃይል ላይ እየወሰዱት የሚገኘው የማጥቃት እርምጃ ተጠናክሮ ቀጥሏል። የሽብር ቡድኑ በወገን ሰራዊት እየተወሰደበት የሚገኘውን የማጥቃት እርምጃ መቋቋም አቅቶት እየተፍረከረከ እንደሚገኝ ከተለያዩ የመረጃ ምንጮች ያገኘነው መረጃ ጠቁመዋል። በሁሉም አቅጣጫ በተከፈተበት ጥቃት አዲስ አበባ ቀርታብኝ መቀሌ በተመለስኩ ብሎ እንዲማጸን ያደረገው የወገን ሰራዊት የማጥቃት እርምጃ ዛሬም ቀጥሏል። ጁንታው በሩቅም በቅርብም ላሉ ወዳጆቹ በነፍስ እያለው ድረሱልኝ እያለ ጥሪ እያሰማም ይገኛል። ይህንንም ተከትሎ በትላንትናው ዕለት በሱዳን ስልጠናቸውን ጨርሰው ሀገር ቤት ካለው ኃይል ጋር ለመቀላቀል ወደ ኢትዮጵያ ድንበር ዘልቀው የገቡ በሺህ የሚቆጠሩ የጁንታው ምልምሎች በጀግናው የወገን ጦር ክፉኛ መመታታቸው ታውቋል። ሽኝት ሊያደርጉላቸው አብረዋቸው ሲጓዙ የነበሩ የሱዳን ወታደሮችም እርምጃ ተወስዶባቸዋል። ይሄ ሱዳን ሰልጥኖ ወደ ኢትዮጵያ ሊገባ የነበረው ኃይል 6000 አባላት ያሉት እንደሆነም ተነግሯል። አሸባሪዎቹን ወደ ኢትዮጵያ ለማስገባት ሽፋን ሊሰጥ የሞከረው የሱዳን ወታደርም አብሮ እርምጃ የተወሰደበት ሲሆን የኢትዮጵያ መከላከያ ሰራዊትም ወደ አልፋሽጋ መሬት 17 ኪሎ ሜትሮችን ወደፊት ገብቶ መስፈሩን የሱዳን ሚዲያዎች ዘግበዋል። ይህ በእንዲህ እንዳለ የአሸባሪው ኃይል ከኢትዮጵያ ለዓመታት ዘርፎ የቀበረው ከፍተኛ መጠን ያለው የጦር መሳሪያ ክምችት መገኘቱ ተሰምቷል። ይሄ የጦር መሳሪያ ክምችት ከተቀበረበት ጉድጓድ ሲወጣ ሁለት ተሳቢ መኪኖችን እንደሞላ ተነግሯል። ከተገኘው የመሳሪያ ክምችት ውስጥ ጸረ ታንክን ጨምሮ የተለያዩ የረቀቁ መሳሪያዎች እንደሚገኙበት ታውቋል። የአሸባሪው ኃይል ከኢትዮጵያ ለዓመታት ዘርፎ የቀበረውን ይህንን ከፍተኛ መጠን ያለው መሳሪያን ያገኙት የኤርትራ ሰራዊት አባላት መሆናቸው ተዘግቧል። የኤርትራ ሰራዊት አባላት አሸባሪው ኃይል ይህንን የመሳሪያ ክምችት ጥልቀት ባለው ጉድጓድ ቆፍሮ ቢቀብርም እግር በእግር ተከታትለው ጎልጉለው አውጥተው ለጀግናው የሀገር መከላከያ ሰራዊት እንዳስረከቡም ተዘግበዋል። ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት የሚቃወም ሰልፍ ለሁለተኛ ሳምንት በተለያዩ የዓለም ከተሞች በመካሄድ ላይ ይገኛል። በተለይ በዋሽንግተን የአሜሪካው ፕሬዝደንት ጽሕፈት ቤት በር ላይ ኢትዮጵያውያን እንደባለፈው ሳምንት ሁሉ እጅግ ያማረና የደመቀ ሰልፍ ያደርጋሉ። በነገው ዕለት ደግሞ በርካታ አፍሪካውያን ጭምር የሚሳተፉበት የ No More ንቅናቄ የተቃውሞ ሰልፍ በደቡብ አፍሪካ ይካሄዳል። በርካታ ኢትዮጵያውያን ከኢትዮጵያ ውጭ ከሚገኙባቸው የዓለም ሀገራት መካከል በሆነችው ደቡብ አፍሪካ በሚካሄደው ሰልፍ ላይ ከፍተኛ ቁጥር ያለው ተሳታፊ ይገኛል ተብሎ ይጠበቃል። ዛሬ ንጋት ላይ በደቡብ ኮሪያም ኢትዮጵያውያን በንጉሥ ሴጆንግ አደባባይ ተሰብስበው ድምፃቸውን አሰምተዋል። በስፍራው የሚገኘው የአሜሪካ ኤምባሲ የተቃውሞ ትኩረት ነበር።
No more neocolonialism. No more tribalism. No more tribalism. USA! USA! Stop! Stop! Doing crimes in the name of humanitarian aid. USA!
አሜሪካ በኢትዮጵያ የመንግስት ግልበጣ ለማድረግ ሁሉንም አማራጭ እየተከተለች መሆኑን ታዋቂው አሜሪካዊ የምርመራ ጋዜጠኛ አጋለጠ። ጀሬሚ ስካሂል አሜሪካዊ የምርመራ ጋዜጠኛ፣ ጸሐፊ፣ የጆርጅ ፖልክ Book ሽልማትን ያሸነፈው The Intercept የተሰኘው የዜና ህትመት መስራችና የዝነኛው የብላክ ዋተር መጽሐፍ ደራሲ ነው።
Democracy Now በተሰኘው ቴሌቪዥን ፕሮግራም ላይ ቀርቦ ስለ ወቅታዊ የአሜሪካና የዓለም ሁኔታ ማብራሪያ የሰጠው ጄርሚ ስካሂል ከልምዱ በመነሳት አሜሪካ አሁን ላይ በኢትዮጵያ ጉዳይ እየተንቀሳቀሰችበት የምትገኝበትን ሁኔታ የስርዓት ለውጥ የማድረግ ጥረት ሲል ገልጾታል። ይሄ ጥረትም በተለያዩ አማራጮች ሊተገበር እየተሞከረ እንደሚገኝ ገልጾ ከእነዚህ መካከል ዲፕሎማሲያዊ ጫና አንዱ መሆኑን አንስቷል። ሌላው ደግሞ ሕጋዊ ቅቡልነት ያለውን የኢትዮጵያ መንግስት ልትለውጠው ላሰበችው ኃይል የሚቀርብ ድብቅ ድጋፍ መሆኑንም እንዲሁ አንስቷል።
Democracy Now!, democracynow.org, The War and Peace Report.
The United States and Russia in particular are engaged in a classic capitalist battle for control of natural resources all throughout the world. I mean, look what's happening on the African continent. You have China engaging in large scale construction projects. You're also starting to see Chinese manufactured drones popping up in a variety of conflicts. You have the United States essentially agitating to bring down the Ethiopian government, albeit through sort of quieter diplomatic or back channels. But the United States and China and Russia are engaged in a very serious strategic battle over control of natural resources in a variety of regions.
ክቡራት የጂኤምኤን ቤተሰቦች፣ ይህንን ዘገባ በፌስቡክ ለምትከታተሉ የጂኤምኤን ቲቪ ኢትዮጵያ ገጻችንን like፣ follow እንዲሁም share ያድርጉ። የዩቲዩብ ገጻችንንም subscribe በማድረግ ቋሚ ወዳጆች ይሁኑን። አብራችሁን ስለቆያችሁ ከልብ ነው የምናመሰግን። መልካም ጊዜ።